እንለፍና በኢትዮጵያ ብሔራዊ ቡድን አሁናዊ እንቅስቃሴ እያደረጉ ከሚገኙ ምርጥ ተጫዋቾች መካከል አንደኛው ዳዋ ሁቴሳ ሆኖ ይጠራል። ዳዋ ሁቴሳ በየውድድሩ ላይ የሚደምቅ ተጫዋች ነው። እንደምንመለከተው በኢትዮጵያ ብሔራዊ ቡድን ግብ ከሚያስቆጥሩ ተጫዋቾች መካከል ቀዳሚው ሆኗል። ይህ ተጫዋች በ2013 የውድድር ዓመት ወደ ሀዲያ ሆሳዕና ሄዶ ካሳለፈ በኋላ ድጋሚ ወደ አዳማ ከተማ ተመልሷል እና ከአዳማ በተሻለ በትላልቅ ክለቦች መጫወት የሚያስችል አቋም እንዳለው ዳዋ ሁቴሳ በተደጋጋሚ አሳይቷል። በተለይ ደግሞ በአሰልጣኝ ውበቱ አባተው የኢትዮጵያ ብሔራዊ ቡድን ወሳኝ ተጫዋች መሆኑን በተደጋጋሚ አሳይቷል እና አሁን ደግሞ ዳዋ ሁቴሳ በተለያዩ ክለቦች እየተፈለገ ይገኛል የሚሉ መረጃዎች እየወጡ ነው የሚገኙት። ከፈለጉት ክለቦች መካከል ደግሞ የግብጽ ክለቦች ተጠቃሽ ሆኗል። ግብጻውያን ከኢትዮጵያ ተጫዋቾችን መውሰድ ቆይተዋል። እንደ ሳላዲን ሰይድ አይነት ተጫዋቾች በዛ ተጫውተዋል። ከዛም ኡመድ ኩሪ ነው። ሽመልስ በቀለ በትልቁ ላለፉት 8 ዓመታት በግብጽ ክለቦች እየተጫወተ የሚገኝ ተጫዋች ነውና አሁን ደግሞ የግብፁ ክለብ አስዋን እንደዚሁ ዳዋ ሁቴሳን እንደፈለገው ተነግሯልና ዳዋ ሁቴሳ በቀጣይ እንደዚህ ወደዛ ሄዶ የሚጫወትበትን እድል ያገኛል ተብሏል። ክለቡ ለአዳማ ከተማ ደብዳቤ እንደጻፈ እንደዚሁ ተረጋግጧልና ከዚህ ጋር ተያይዞ ዳዋ ሁቴሳ ሌላኛው የውጭ ሀገር ተጫዋች የሚሆንበትን እድል ያመቻቻል። ይሄ ደግሞ ከግብጽ ሊጎች ጋር የሚኖረው ጨዋታ ወይም ደግሞ የተለያየ ልምድ ነው ይዞ የሚመጣው። ምክንያቱም በኢትዮጵያ ፕሪሚየር ሊግ ከመጫወት በወጣ ብሎ ደግሞ በግብጽ ፉክክር በሚታይበት ውድድር ላይ መጫወቱ ለራሱም ለብሔራዊ ቡድኑም ጥቅም ይኖራል ተብሎ ነው የሚጠበቀው። አንደኛ ራሱ ተፎካካሪ ይሆናል፣ ራሱን የሚያሻሽልበትን እድል ያገኛል፣ ወደ ሌሎች ክለቦችም የሚሄድበትን እድል ያመቻቻል ተብሎ ይጠበቃል።